ይስጥልን የአደራ ቲዩብ ተከታታዮቻችን፣ የዛሬው እንዲሁ የተለያዩ መረጃዎችን የምንነግራችሁ ነው የሚሆነው። ሰበር ወሬም አለን። በኮሮና ቫይረስ ምክንያት 16 ታማሚዎች እየተፈለጉ መሆኑን ሰምተናል። በሰሜን ሸዋ ዞን የኮሮና ቫይረስ ከተገኘባቸው 22 ሰዎች መካከል 16 ሰዎች እየተፈለጉ መሆኑን መምሪያው አስታውቋል። የሰሜን ሸዋ ዞን ጤና መምሪያ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር case team አስተባባሪ አቶ አውላቸው ታደሰ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት በ79 ሰዎች ላይ ምርመራ ተደርጎ 22 ሰዎች ቫይረሱ ተገኝቶባቸዋል። አስተባባሪው እንዳሉት ከ79 ተመርማሪዎች መካከል 36ቱ አሽከርካሪዎች ሲሆኑ ከነዚህ መካከል 16ቱ የኮሮና ቫይረስ ተገኝቶባቸዋል። በቫይረሱ ከተያዙ ግለሰቦች መካከል አንደኛው በሞጃና ወደራ ወረዳ በአስክሬን ምርመራ የተገኘ ነው። ከሳምንት በፊት በእንሳሮ ወረዳ በቫይረሱ ተይዞ ሕይወቱ ካለፈ ሰው ጋር የቀብር ስነ ስርዓት ላይ የተገኙና ከግለሰቡ ጋር የቀጥታ ንክኪ ከነበራቸው 45 ሰዎች መካከል አራቱ በቫይረሱ መያዛቸው መረጋገጡን መምሪያው አስታውቋል። አንድን ግለሰብ ደግሞ ከጣርማበር ወረዳ ደብረሲና ከተማ ቫይረሱ ተገኝቶበታል። ግለሰቡ በአስተናጋጅነት ስራ ላይ የተሰማራ እንደሆነም አስተባባሪው ተናግሯል። እንሳሮ ወረዳ ላይ የተገኘው አራት ሰዎች ናቸው። እነዚህ ግለሰቦችም ወደ ደብረ ብርሃን ለይቶ ሕክምና መስጫ እንዲገቡ እየተደረገ መሆኑም ታውቋል። ኮሮና ቫይረስ ከተገኘባቸው 22 ሰዎች መካከል 16ቱ አሽከርካሪዎች የት እንዳሉ እንደማይታወቅና እየተፈለጉ እንደሚገኙም አስተባባሪው ተናግረዋል። ከግለሰቦቹ ጋር የቀጥታ ንክኪ ያላቸው የህብረተሰብ ክፍሎችን የማግኘቱ ስራም እንደተጀመረ ታውቋል። በሌላም በኩል በትላንትናው ዕለት በደቡብ ክልል ጤና ቢሮ አንድ ከአዲስ አበባ ወደ ወላይታ ዞን ስለገባ የኮሮና ቫይረስ ታማሚ መግለጫ መስጠቱ ይታወቃል። ዛሬ ከዞኑ ጤና መምሪያ በወጣው መረጃ መሰረት ግለሰቡ ከአዲስ አበባ ወደ ወላይታ ዞን በህዝብ ትራንስፖርት high roof መኪና ቅዳሜ ሰኔ 6 2012 ዓ.ም እንደገባ ተገልጿል። በዕለቱ በእነዚህ መኪና ከአዲስ አበባ ወደ ወላይታ የገቡ ግለሰቦችና አሽከርካሪዎች ለራሳቸውና ለቤተሰባቸው ብሎም ለህብረተሰቡ ሲሉ በአቅራቢያ ወዳለ ጤና ተቋም ወይም ጤና መምሪያ ሪፖርት እንዲያደርጉ ማሳሰቢያ ሰጥቷል። በዕለቱ ተጠርጣሪውን ጭኖ የመጣውን መኪናና አብረውት የመጡ ሰዎችን ለማግኘት የዞኑና የከተማ ጸጥታ አካላት እየሰሩ እንደሆነ የተገለጸ ሲሆን ህብረተሰቡ አስፈላጊውን ትብብር እንዲያደርግም የዞኑ ጤና መምሪያ ጥያቄውን አቅርቧል። ይህ በእንዲህ እንዳለ በዛሬው ዕለትም በኮሮና ቫይረስ የተያዙ ሰዎችን ሪፖርት እንመልከት። በ24 ሰዓታት ውስጥ የተከናወነ የላቦራቶሪ ምርመራ 5636 ነው። በዛሬው ዕለት በበሽታው መያዛቸው በላቦራቶሪ የተረጋገጠ 176 ሰዎች ናቸው። በአሁኑ ሰዓት ቫይረሱ ያለባቸው 2839 የደረሱ ሲሆን በጸና የታመሙ ሰዎች ቁጥርም 29 ሆኗል። አዲስ ያገገሙት ዛሬ በርከት ያሉ ናቸው፣ 75 ናቸው። በአጠቃላይ ያገገሙ ሰዎች 620 ደርሰዋል። በአጠቃላይ በበሽታው ሕይወታቸው ያለፉ ሰዎች ደግሞ 60 ደርሰዋል። ወደ ሀገራቸው የተመለሱ ሁለት ናቸው። እስካሁን ድረስ በበሽታው የተያዙ ሰዎች ቁጥርም 3521 መድረሱ ታውቋል። ይህ በእንዲህ እንዳለም በዛሬው ዕለት ሶስት ሰዎች ከዚህ ዓለም በሞት የተለዩ ሲሆን አማራ ክልል 60 ዓመት ወንድ በሕክምና ማዕከል በሕክምና ላይ የነበረ ነው። አዲስ አበባ ወንድ የ19 ዓመት ሰው ነው። በሕክምና ማዕከል በሕክምና ላይ የነበረ ነው። አማራ ክልል ወንድ 32 ዓመቱ ነው። አስክሬን ምርመራ ላይ ቫይረሱ የተገኘበት መሆኑ ታውቋል። ክቡራን አድማጮቻችንና ተመልካቾቻችን subscribe በማድረግ ተጨማሪ መረጃዎችን ማግኘት ትችላላችሁ። አደራ ቲዩብ ወቅታዊና ትኩስ መረጃዎችን ለማግኘት ምርጫችሁ ይሁን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።